الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
يوصيكم الله في أولادكم للذكر مثل حظ الأنثيين، فإن كن نساء فوق اثنتين فلهن ثلثا ما ترك، وإن كانت واحدة فلها النصف.
በእነዚህ የቁርአን አናቅጽ ላይ ለእያንዳንዱ ሙስሊም ለእያንዳንዱ ወራሽ መብቶችን ህግጋቶችን አስቀምጠዋል። يوصيكم الله في أولادكم أيها الآباء፣ አባቶች ሆይ እናንተ ከሞታችሁ ልጆቻችሁ ላይ አደራ ይላችኋል፣ ሐቃቸውን በትክክል እንድታደርሱ። ሴቶችም ሆኑ ወንዶች የተቀላቀሉም ይሁኑ ለእያንዳንዱ መብታቸውን አስቀምጠዋል ማለት ነው። فللذكر مثل حظ الأنثيين፣ ለወንዶች ለሴቶች ከሚሰጠው የሁለት ሴቶችን ድርሻ ለአንድ ወንድ እንዲሰጥ አላህ ስብሓነሁ ወተዓላ ይሄን አድርገዋል ይላል። በዚህ ዙሪያ ነው ሹብሃት ያለው። የገርብን አፍካር የተሸከሙ ሙስሊም የሆኑ እህቶቻችን ከኩፋሮች የወረሱትን አፍካር ይዘው ምን ይላሉ? ይህ እስልምና እኮ ሴቶችን ይበድላል። በምንድን ነው የሚበድለው? ውዷ እህታችን ሆይ ለምንድን ነው ሚራሱን እኩል ያላደረገው? ሚራስ እኩል ያልሆነው እርስ ለምንድን ነው እኩል ያልሆነው? ከየት የመጣችሁ ይመስላችኋል? የሴቶች ሐቅ መብታቸው ይከበር በሚል ሌት ተቀን ሲያነቡ ሲያዘንቡት የሚውሉትን አፍካራቸውን ከቴሌቪዥን ላይ ከቴሌፎኗ ላይ ያንን አፍካር እያፈዘች ትመጣና እስልምና ሴቶችን ይበድላል ትላለች። እስቲ እንመልከት። እውን እስልምና ሴቶችን እየበደለ ነው? እሷ ወጣት ከሆነችና ያላገባች ከሆነ የእሷ ሐቅ ማን ላይ ነው? እስልምና ሰርታ ታምጣ፣ እናት አባቷን ትኻድም፣ እህት ወንድሞቿን ታስተምር ይላል ወይስ ሂጃቧን ለብሳ ሕሽማዋን ጠብቃ ክብሯን ጠብቃ የቤተሰቦቿን ክብር አስጠብቃ ቤቷ ትቀመጥና እናት አባቶቿ እሷን እና አባቷ ወይም ደግሞ ወንድሞቿ ኃላፊነቱ እነሱ ላይ ነው ያለው። የፈለገችውን ነገር እንዲያሟሉላት በሚቻላቸው ልክ አላህ ስብሓነሁ ወተዓላ አዟል ማለት ነው። ኃላፊነት ያለው አባቷ ላይ፣ አያቷ ላይ፣ ወንድሟ ላይ፣ አጎቷ ላይ፣ አባቷ የሞተ ከሆነ አያት ካለ አያቷ ላይ፣ በአባት በኩል ያለ አያቷ፣ እንደዚሁም ደግሞ ሌሎችም ወንዶች ቅርብ የቅርብ የሆኑ ወንዶች ኃላፊነት የሚሆነው እነሱ ላይ ነው ማለት ነው። አባት ከሌላት ፈሒነ ኢዝን የምን ወጪ ኖሮባት ነው? ለምን አስፈልገዋት ነው እስልምና ከወንዱ ጋር እኩል የሚያረጋት? أن تطعمها إذا طعمت፣ ከተመገብክ ታስመግባታለህ። وتكسوها إذا اكتسوت፣ በለበስክ ጊዜ ታለብሳታለህ እንዳቅምህ አሉ ነቢያችን صلى الله عليه وسلم። ولا تضرب الوجه፣ በተናደድክ ሰዓት፣ በተጣላ ሰዓት፣ ባጠፋሽ ሰዓት ፊቷን እንዳትመታት አሉ። انتبه፣ ላ ልጅህን ለቀልድም እያልክ ልታላምድ ፈልገህ ልታጫውት ፈልገህ ፊቱን እንዳትመታ። ولا تضرب الوجه ولا تقبح قبحك الله፣ አላህ ያጸይፍሽ እች የጸያፍ እያልክ አትሳደብ። ስለዚህ ካገባሽ أيها الأخت الكريمة ሐቅሽ ያለው ባልሽ ላይ ነው። መች ነው የተበደልሽው? በምን አይነት መልኩ ነው እስልምና የበደለሽ? ወንዱ ላይ የሰርግ ወጪ ያለው እሱ ላይ፣ ቤት ግዢ ያለበት እሱ ላይ፣ ያንን ካልቻለ ክራይ ያለበት እሱ ላይ፣ ከታመምሽ የሚያሳክምሽ እሱ፣ የሚያለብስሽ እሱ፣ የሚያበላሽ እሱ፣ የሚያጠጣሽ እሱ፣ ዘመድ ጥየቃ ስትሄጂ የሚከፍልልሽ እሱ፣ የሚልክሽ እሱ፣ የሚያደርሽሽ እሱ። በምን አይነት መልኩ ነው አንቺ ላይ ችግር ኖሮ ምን አይነት ወጪ ጎሎብሽ ነው እስልምና አድሎ አለው በትክክል አላደረሰም የምትዩ? ወይስ ሴቶች ሱሪ ለብሰው ከወንዶች ጋር እኩል ወጥተው ሲገቡ አብረው ተቃቅፈው ሲሄዱ፣ ወንዶች የለበሱትን ልብስ ሱሪ ለብሰው ሲሄዱ፣ ሴቷ እንደ ወንድ ፓንክ ተቆርጣ ስትሄድ ስትመለከች እኩል የሆንሽ መሰለሽ? والله إنه لتعاسة وانتكاسة تبا لك። ይሄ እኮ የዓቅል የተፈጥሮ መቀየር ነው። ይሄ انتكاسة ነው። ከነበርሽበት ፍጥራ መቀየርሽን ነው የሚያሳየው እንጂ ያንቺን መቀየር ያንቺን የዓቅል መለወጥ መቀየርን የሚያሳይ እንጂ የእስልምናን በደል የሚገልጽ ነገር አይደለም። እናም እነዚህ ወጪዎች በሙሉ ወንዱ ላይ ነው ያለው። ካጎደለ የሚጠየቀው አቅሙ እየፈቀደ። ስለዚህ በዚህ ዙሪያ የሚናፈሱ ሹቡሃቶች በዚህ አይነትና ይህንን መሰል በሆኑ ሩዱዶች ይመለሳሉ፣ ቀላል በሆነ መልኩ ማለት ነው።
እህቶቻችን ከባሎቻቸው ጋር ያለ መስማማት ሲኖር የሚፈጽሙት እኩይ የሆነ ተግባር አለ። አብዛኛው ሰው ያወቀው የሆነ ከፊሎች ይህንን መራራ የተጎነጩ ሲሆን ከዚህ ጋር በተቆራኘ ፈቺ የሆኑ ባሎችም አላህን ሊፈሩ ይገባቸዋል። ከእህቶቻችን በፊት ለነሱ ምክርን ማስቀደሙ ቀዳሚ ይሁን። የእህቶቻችን ምናልባትም ሰፋ ሊል ስለሚችል ወንድሞች አላህ ስብሓነሁ ወተዓላ ኒካህን ሐላል እንዳደረገ ኒካህን ድንጋጌ ኒካህን እንደደነገገ ሁላ ፍቺንም ደንግጓል። ምንም የተወደደ ባይሆን ከመሆኑም ጋር አላህ ስብሓነሁ ወተዓላ ምን ብሏል? ወንዶችን አደራ ሲላቸው
الطلاق مرتان فإمساك بمعروف أو تسريح بإحسان ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
أما بعد فإن خير الكلام كلام الله عز وجل وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها الناس عباد الله، فالله سبحانه وتعالى خلقنا وأوجدنا من عدم، وكلفنا الله سبحانه وتعالى بما نطيق، وأحل علينا الحلال وحرم علينا الحرام وأباح لنا المباحات. أيها الناس عباد الله، فالله سبحانه وتعالى فأعطى كل ذي حق حقه، وللأم أعطى حقها، وللأب حقه، وللأخوات حقهن، وللأزواج حقهن، وللبنات والأبناء حقوقهم. فالله سبحانه وتعالى حكيم بما فرض على عباده. أيها الناس عباد الله، الله سبحانه وتعالى ፈጥሮን ሲያበቃ ድንጋጌዎችን አድርጎልናል። ለእያንዳንዱ ባሪያ ድንጋጌን ደንግጎለታል። የሚገባውን ነገር በሙሉ ሐቁን እንዲደርሰው ሐኪም በሆነው ጥበበኛ በሆነው በሕክማውና በብላቱ በቁድራውና እንደዚሁም ደግሞ ሁሉን ነገር አድራጊ በሆነው ችሎታው ለሁሉም ነገር ሐቁን አድርጎለታል። በዚህ መቃም ላይ አንድ ሙሂም የሆነ ርዕስ ወይም ደግሞ ዕንዋን ተደጋጋሚ ያልሆነ ዕንዋን ለማየት ሞክራለሁ። በዚህም ዙሪያ የሚደረጉ ዙልሞች አሉ፣ በደሎች ከኛው ከራሳችን ከሙስሊሞች ማለት ነው። ያ የኛ ተግባራችን ደግሞ ሌሎች ዱኸላዎች፣ ጠላቶች እኛም መካከል ያሉ ሙናፊቆች የሆኑ ከኛም ውጭ ያሉ ኩፋሮች አዕዳእ ዲን የቡሱነ ሹቡሃትን ሐውለ ሀዘ ልመውዱዕ በዚህ ዙሪያ የሚያነሷቸው ሹቡሃቶች፣ ሽኩኮች ሙስሊሙ ላይ ዲኑ ላይ ጥርጣሬ እንዲኖረው የሚያደርጓቸው ነጥቦችን ለመዳሰስ እንሞክራለን። አላ ወሁወ መስአለት አልሚራስ። አልሚራሱ ዒባደላህ ፈላህ ስብሓነሁ ወተዓላ ለሁሉም ሐቁን አኑሮለታል። ለሴቱ፣ ለወንዱ፣ ለእናቶች፣ ለአባቶች፣ ለባልተቤቶቻችን፣ ለእህቶቻችን፣ ሸቃኢቅ ለሆኑት ለወንድሞቻችን፣ ሸቃኢቅ ለሆኑ አይ ከአንድ አባትና ከአንድ እናት ለተወለዱ ለሆኑ ወንድምና እህቶች ሐቃቸውን አስቀምጦለታል። ብሎም ከአባት ብቻ ለተወለዱና እናት ወንድምና እህቶች ሐቆቻቸውን አስቀምጠዋል። ከዚህም ባለፈ ከእናቶቻችን ብቻ ለተወለዱ ወንድምና እህቶቻችን ሐቃቸውን አስቀምጦላቸዋል። እንደዚሁም ለባልተቤቶቻችን አንድም አገባ ከአንድ በላይ ለእናቶቻችን አይና ለእናት እንደዚሁም ለአባት ለእያንዳንዱ አካል አላህ ስብሓነሁ ወተዓላ ሐቁን አስቀምጦለታል። ይህን በተመለከተ ሁለት ትልልቅ የሆኑ ነጥቦችን ወይም ደግሞ ሶስት ነጥቦችን ለማየት እንሞክራለን። አንደኛው አላህ ስብሓነሁ ወተዓላ ለሴቶች ሚራስን አስቀምጧል። ይህንን ሚራሳቸውን በተመለከተ ብዙሃኑ ሙስሊሙ ህብረተሰብ በተለይም ገጠሩ አካባቢ ላይ ነዋሪ የሆኑ ህብረተሰቦች ሴት ልጆቻቸውን አያስወርሱም። ሙሉ በሙሉ ሚራሷን ከጠየቀች ዝምድና የቆረጠችው እሷ ናት እንጂ እነሱ አይደሉም። ያኮርፏታል፣ ያድሙባታል፣ አያናግሯትም። ብትታመም አትጠየቅ፣ ብትወልድ አትታረስ፣ ሰርግ ቢኖራት አትጠራ፣ ወይም ደግሞ አይታደሙም ሰርጓን። እንደዚሁም ደግሞ ብትሞት ሁላ ለቅሶ አትደረስም። ፈያቱራ ለምን ይመስል አላህ ስብሓነሁ ወተዓላ የሰጣትን ሕግጋት የሰጣትን ሐቋን ስለጠየቀች እንጂ በጌታዋ ስላሻረከች አይደለም። ሙሽሪክ ብትሆን ቤቷ ሄደው በግ አስጠይቀው ሰርግ ቢኖር እሷ ሙርተድ ብትሆን ይህንን አይተናል። ምንን ይጠይቋታል? ለሙስሊሞች የተዘጋጀው ምግብ የት ነው ያለው? አቅፈው ይስሟታል፣ ይዘይሯታል። ምክንያቱም አለች ሚረዳት ይኖራል። ሙርተድ ከሆነች ጴንጤዎች ከጎኗ ናቸው። ለሙስሊሞች አነስተኛ ጎጆ ይፈለግና ለነሱ ቢላና አዲስ ቢላና ኮርማ ይመጣላቸዋል። አርደው ይበላሉ። ልዩነቱን ተመልከት። በኺላፍህ ከነሱ አንድ አካል የሆነችዋ ሙስሊም ምስኪን የሆነችዋ ሙስሊም ምን ስታደርግ ሐቄን ስጡኝ፣ አባቴ የተወለኝን ሚራስ ትቶልኝ የሞተውን ሐቄን ስጡኝ፣ ጌታዬ በቁርአኑ ያስቀመጠልኝን መልእክተኛችን ሐዲታቸው ላይ ያስቀመጡልኝ ሐቄን ስጡኝ ካለች አንቺ አይናውጣ ዝምድናን ቆራጭ፣ ካሁን በኋላ መንገድ አያገናኘን፣ ዲን አያገናኘን፣ ዝምድና አያገናኘን፣ በምንም ነገር አንገናኝም። እንዳንቺ ያለ ደረቅ የለም። ሀጅር ትደረጋለች። ዘመድ በሙሉ ይሰበሰባል። ፈያቱራ ምን ለማድረግ? እሷን ለመቁረጥ፣ ዝምድናዋን ለመቁረጥ። ይህንን ነጥብ በተመለከተ ምናየው የመጀመሪያው ርዕሳችን ይሆናል።
بإذن الله جل وعلا። በሁለተኛ ነጥብ ደግሞ حول ما يثار حول هذه الشبهات፣ ለምንድን ነው አላህ ስብሓነሁ ወተዓላ የሴት የወንዶችን ሚራስ مثل حظ الأنثيين ያደረገው? ለምንድን ነው የወንዶች ሁለት ድርሻ የሆነው ከሴቷ ለምን በለጠ? وحول هذه المسألة شبهات تثار إن شاء الله تعالى ምናየው ነገር ይኖራል ማለት ነው። ሶስተኛውና የመጨረሻው ነጥብ ለሴቶች ድፋዕ እንዳደረግነው ሁላ የሴቶችም በደል ይቁም እንላለን። መንግስት ሰጠን የሚለውን ሐቅ እንጠበቅ እንጠቀም በሚል የወንዶችን መብትን ይጋፋሉ፣ የወንዶችን ንብረት ይዘርፋሉ። في شمس النهار فالشمس ظاهرة ليل نهار ምን ያደርጋሉ? ሂጃባቸውን እስከ ማውለቅ ድረስ ደርሰው ማለት ነው። ፍርድ ቤት ዳኛ ፊት ለፊት ለመቆም ሂጃቧን እስከ ማውለቅ ድረስ ትደርስና ባሏን ትፋረዳለች። ፈያቱራ ለምን ይመስል የእሱን ግማሽ ንብረቱን ለመውሰድ فبأي حق هذا باطل። ሶስተኛው ነጥብ ይህ ይሆናል። የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ እነዚህን ሶስት ነጥቦችን ለማየት እንሞክራለን። فالله سبحانه وتعالى هو المعين وعليه التكلان. يقول الله عز وجل:
يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف ولأبويه لكل واحد منهما السدس مما ترك إن كان له ولد فإن لم يكن له ولد وورثه أبواه فلأمه الثلث فإن كان له إخوة فلأمه السدس من بعد وصية يوصي بها أو دين. آباؤكم وأبناؤكم لا تدرون أيهم أقرب لكم نفعا فريضة من الله إن الله كان عليما حكيما. ولكم نصف ما ترك أزواجكم إن لم يكن لهن ولد فإن كان لهن ولد فلكم الربع مما تركن من بعد وصية يوصين بها أو دين ولهن الربع مما تركتم إن لم يكن لكم ولد فإن كان لكم ولد فلهن الثمن مما تركتم من بعد وصية توصون بها أو دين. وإن كان رجل يورث كلالة أو امرأة وله أخ أو أخت فلكل واحد منهما السدس فإن كانوا أكثر من ذلك فهم شركاء في الثلث من بعد وصية يوصى بها أو دين غير مضار وصية من الله والله عليم حليم. تلك حدود الله ومن يطع الله ورسوله يدخله جنات تجري من تحتها الأنهار جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم. ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب مهين.
አላህ ስብሓነሁ ወተዓላ በእነዚህ የቁርአን አናቅጽ ላይ ለእያንዳንዱ ሙስሊም ለእያንዳንዱ ወራሽ መብቶችን ህግጋቶችን አስቀምጠዋል። ዩሲኩም ላሁ ፊ አውላዲኩም አዩሃ አልአባ፣ አባቶች ሆይ እናንተ ከሞታችሁ ልጆቻችሁ ላይ አደራ ይላችኋል፣ ሐቃቸውን በትክክል እንድታደርሱ። ዩሲኩም ላሁ ፊ አውላዲኩም ዘከረን ካኑ አው ኡንታ፣ ሴትም ሆነች ሴቶችም ሆኑ ወንዶች የተቀላቀሉም ይሁኑ ለእያንዳንዱ መብታቸውን አስቀምጠዋል ማለት ነው። ፈልዘከሪ ምስሉ ሐዝል ኡንተይን፣ ለወንዶች ለሴቶች ከሚሰጠው የሁለት ሴቶችን ድርሻ ለአንድ ወንድ እንዲሰጥ አላህ ስብሓነሁ ወተዓላ ይሄን አድርገዋል ይላል። ጠይብ፣ በዚህ ዙሪያ ነው ሹብሃት ያለው። ሁለተኛው ነጥብ እናየዋለን ያልነው ነጥብ ይቀደም። እዚህ ላይ ሴቶች የገርብን አፍካር የተሸከሙ ሙስሊም የሆኑ እህቶቻችን ከኩፋሮች የወረሱትን አፍካር ይዘው ምን ይላሉ? ይህ እስልምና እኮ ሴቶችን ይበድላል። በምንድን ነው የሚበድለው? ውዷ እህታችን ሆይ ለምንድን ነው ሚራሱን እኩል ያላደረገው? ሚራስ እኩል ያልሆነው እርስ ለምንድን ነው እኩል ያልሆነው? ከየት የመጣችሁ ይመስላችኋል? የሴቶች ሐቅ መብታቸው ይከበር በሚል ሌት ተቀን ሲያነቡ ሲያዘንቡት የሚውሉትን አፍካራቸውን ከቴሌቪዥን ላይ ከቴሌፎኗ ላይ ያንን አፍካር እያፈዘች ትመጣና እስልምና ሴቶችን ይበድላል ትላለች። እስቲ እንመልከት። እውን እስልምና ሴቶችን እየበደለ ነው? እሷ ወጣት ከሆነችና ያላገባች ከሆነ የእሷ ሐቅ ማን ላይ ነው? እስልምና ሰርታ ታምጣ፣ እናት አባቷን ትኻድም፣ እህት ወንድሞቿን ታስተምር ይላል ወይስ ሂጃቧን ለብሳ ሕሽማዋን ጠብቃ ክብሯን ጠብቃ የቤተሰቦቿን ክብር አስጠብቃ ቤቷ ትቀመጥና እናት አባቶቿ እሷን እና አባቷ ወይም ደግሞ ወንድሞቿ ኃላፊነቱ እነሱ ላይ ነው ያለው። የፈለገችውን ነገር እንዲያሟሉላት በሚቻላቸው ልክ አላህ ስብሓነሁ ወተዓላ አዟል ማለት ነው። ኃላፊነት ያለው አባቷ ላይ፣ አያቷ ላይ፣ ወንድሟ ላይ፣ አጎቷ ላይ። አባቷ የሞተ ከሆነ አያት ካለ አያቷ ላይ፣ የወንድ አባቷ ማለት የወንድ አያቷ በአባት በኩል ያለ አያቷ፣ እንደዚሁም ደግሞ ሌሎችም ወንዶች ቅርብ የቅርብ የሆኑ ወንዶች ኃላፊነት የሚሆነው እነሱ ላይ ነው ማለት ነው። አባት ከሌላት ፈሒነ ኢዝን የምን ወጪ ኖሮባት ነው? ለምን አስፈልገዋት ነው እስልምና ከወንዱ ጋር እኩል የሚያረጋት? በሁለተኛ ነጥብ ያገባሁ ከሆነስ ስንት ወጪ አለብኝ ልትል ነው። ይህም አእምሮ ነገሩ በጣም ቀላል ነው። ባልሽ ላይ ቃለ ሰሓቢ ማ ሐቁ አሐዲና ማ ሐቁ ኒሳኢ አሐዲና ዐላ አሐዲና ያ ረሱለላህ? ቃለ ነቢይ ሰለላሁ ዐለይሂ ወሰለም ቱጥዒሙሃ ኢዛ ጠዕምት ወተክሱሃ ኢዛ እክተሰውት ወላ ተድሪብ ልወጅህ ወላ ትቀቢሕ። እኛ ወንዶች ላይ ያለን የሴቶቻችን ሐቅ ምንድን ነው የአላህ መልእክተኛ ሆይ ብለው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቋቸው። የአላህ መልእክተኛ ምን አሉ? ከበላህ ልታበላት ነው፣ ካልበላህስ ከአቅም በላይ አትገደድም። ከተራብክ ትራባለች። አንተ ሰበቡን ማስገኘት አለብህ። ጠዋት ትወጣለህ፣ ልክ እንደ ወፊቷ ካገኘ አልሐምዱሊላህ ይዘህ ትመጣለህ። ካላገኘህ እንዳንተው ትሆናለች ማለት ነው። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ። ይህ ብሎ ማለት ነገ የምታገኝ ከሆነ ዛሬ ተበድረህ ታብላት ማለት አይደለም። በዚህ አይነት መልኩ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ እያልክ እያስራብካት ታድራለህ ማለት አይደለም። ይህንንም የሚያደርግ ወንድ አለ የሚል እምነት አይኖረኝም። ላይጠፋም ይችላል። ነገሩ የተገላቢጦሽም ሊሆን ይችላል። ሁሉም ነገር ልትጠብቀው ትችላለህ። ነገር ግን ሙስሊም የሆነ ሰው በተለይም ሱናን የተላበሰ ወንድ ይሄንን አያደርግም። ፈድለን አን የኩነ ጣሊበ ዒልምን የዕሪፉ ሕቁቅ አላህ ወማ ለሁ ወማ ዐለይህ። ጠይብ፣ ባል ከሆንክ ያገባች ከሆነ ባሏ ላይ ነው ሐቅዋ፣ የቻለውን ያህል ይወጣል። ሐዲቱን እንጨርሰው። أن تطعمها إذا طعمت፣ ከተመገብክ ታስመግባታለህ። وتكسوها إذا اكتسوت፣ በለበስክ ጊዜ ታለብሳታለህ እንዳቅምህ አሉ ነቢያችን صلى الله عليه وسلم። ولا تضرب الوجه፣ በተናደድክ ሰዓት፣ በተጣላ ሰዓት፣ ባጠፋች ሰዓት ፊቷን እንዳትመታት አሉ። انتبه ላ ልጅህን ለቀልድም እያልክ ልታላምድ ፈልገህ ልታጫውት ፈልገህ ፊቱን እንዳትመታ። ولا تضرب الوجه ولا تقبح قبحك الله፣ አላህ ያጸይፈሽ እቼ ጸያፍ እያልክ አትሳደብ። ስለዚህ ካገባሽ أيها الأخت الكريمة ሐቅሽ ያለው ባልሽ ላይ ነው። መች ነው የተበደልሽው? በምን አይነት መልኩ ነው እስልምና የበደለሽ? ወንዱ ላይ የሰርግ ወጪ ያለው እሱ ላይ፣ ቤት ግዢ ያለበት እሱ ላይ፣ ያንን ካልቻለ ክራይ ያለበት እሱ ላይ፣ ከታመምሽ የሚያሳክምሽ እሱ፣ የሚያለብስሽ እሱ፣ የሚያበላሽ እሱ፣ የሚያጠጣሽ እሱ፣ ዘመድ ጥየቃ ስትሄጂ የሚከፍልልሽ እሱ፣ የሚልክሽ እሱ፣ የሚያደርሽሽ እሱ። በምን አይነት መልኩ ነው አንቺ ላይ ችግር ኖሮ ምን አይነት ወጪ ጎሎብሽ ነው እስልምና አድሎ አለው በትክክል አላደረሰም የምትዩ? ወይስ ሴቶች ሱሪ ለብሰው ከወንዶች ጋር እኩል ወጥተው ሲገቡ፣ አብረው ተቃቅፈው ሲሄዱ፣ ወንዶች የለበሱትን ልብስ ሱሪ ለብሰው ሲሄዱ፣ ሴቷ እንደ ወንድ punk ተቆርጣ ስትሄድ ስትመለከች እኩል የሆንሽ መሰለሽ? والله إنه لتعاسة وانتكاسة تبا لك። ይህ እኮ የዓቅል የተፈጥሮ መቀየር ነው። ይሄ انتكاسة ነው። ከነበርሽበት ፍጥራ መቀየርሽን ነው የሚያሳየው እንጂ ያንቺን መቀየር ያንቺን የዓቅል መለወጥ መቀየርን የሚያሳይ እንጂ የእስልምናን በደል የሚገልጽ ነገር አይደለም። እናም እነዚህ ወጪዎች በሙሉ ወንዱ ላይ ነው ያለው። ካጎደለ የሚጠየቀው አቅሙ እየፈቀደ። ስለዚህ በዚህ ዙሪያ የሚናፈሱ ሽቡሃቶች በዚህ አይነትና ይህንን መሰል በሆኑ ሩዱዶች ይመለሳሉ፣ ቀላል በሆነ መልኩ ማለት ነው። እኽዋን ፊላህ፣ ሁለተኛው ነጥብ አባቶች ሴት ልጆቻቸውን ሚራታቸውን ያለ መስጠት። فللذكر مثل حظ الأنثيين፣ ለወንድ ሁለት ድርሻ ስጥ። ሁለት ወንዶች ቢሆኑ አንዲት ሴት ብትኖር ያለህን ንብረት ያለው ንብረት አምስት ቦታ ይካፈላል። ሁለት መስፈርቶች ከተነሱ በኋላ ወደ ሚራስ አንሄድም፣ ወደ እርስ አንሄድም ኢላ ሁለት መስፈርቶችን ካሟላን በኋላ። አምስት መስፈርቶች ናቸው። ነገር ግን ጠቅለል ባለ መልኩ ወደ ሁለት እናድርጋቸው። እሱ ከሞተ በኋላ ለሱ ለሟቹ በግነዛ ዙሪያ፣ በማጠቢያ፣ በከፈን ዙሪያ አስፈላጊ የሆኑ ወጪዎች ከወጡ በኋላ ዕዳው ይከፈላል። ዕዳው ሐስር ተደርጎ ዕዳው ይከፈላል። ከዛ በኋላ ለሱ ወስያ ካለው የሱን ወስያ ካወጣን በኋላ ወደ ምን እንሄዳለን? ወደ እርሱ እንሄዳለን ማለት ነው። ወደ መካፈሉ ዙሪያ ይኬዳል። ዕዳ ካለበት ዕዳው በሙሉ ይከፈላል። ከምን በኋላ? ለሱ አስፈላጊ የሆነ ወጪ እስከ ቀብሩ ድረስ አስፈላጊ የሆነ ወጪ ከወጣ በኋላ ከዛ በኋላ ወደ ዕዳው ይሸጋገሩና ከዕዳው ከተረፈ በኋላ ያለው ንብረት ካለው ንብረት ላይ ምን ይታያል? ኑዛዜውን እንመለከታለን። ኑዛዜው ሊሆን የሚገባው ካለው ንብረት ላይ 1/3 ነው። لقول النبي صلى الله عليه وسلم لما زار سعد ابن أبي وقاص رضي الله تعالى عنه كما في الصحيحين من حديث عنه أنه قال عادني رسول الله صلى الله عليه وسلم يا الله መልእክተኛ ዚያራ መጡ፣ ታምሜ ነበር ሊጠይቁኝ መጡ አለ። ከዛስ قلت يا رسول الله وأنا ذو مال ولا يرثني إلا ابنة لي፣ እኔ የገንዘብ ባልተቤት ነኝ፣ ንብረት አለኝ፣ እኔን የሚወርሰኝ ደግሞ አካል የለም አንዲት ሴት ልጅ ብትሆን እንጂ። ፈሀል አተሰደቁ ቢሱሉሰይ ማሊ፣ ካለኝ ንብረት ላይ ከሁለት ሶስተኛውን ልጠቀም ወይ፣ ለሰደቃ ላውጣ ወይ፣ ለራሴ ሰደቃን ልነይት ወይ አላቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ፣ አይሆንም አሉት። ቃለ ፈሸጥሩ ያ ረሱለላህ፣ ግማሹን ባወጣስ አላቸው። ግማሹን ሰደቃ ብነይት? ቃለ ነቢ ዓለይሂ ሰላቱ ወሰላም ላ፣ አይሆንም አሉ። ቃለ ሱሉሱ ያ ረሱለላህ፣ አንድ ሶስተኛውን ፍቀዱልኝ አላቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም አሱሉሱ ወሱሉሱ ከሲር ወፊ ሪዋየትን ከቢር፣ አንድ ሶስተኛውን እንድታወጣ ይፈቀድልሃል፣ ይሄም ብዙ ነው አሉ። ይሄም ብዙ ነው አሉ። ስለዚህ ይህ ሟች ከሞተ በኋላ ስለ አሟሟቱ ወይም ደግሞ እስከሚቀበር ድረስ አስፈላጊ የሆኑ ወጪዎችን ከተሸፈነ በኋላ፣ አስፈላጊ የሆኑ ወጪዎች ከተሸፈነ በኋላ አንድ ሶስተኛው ካለው ንብረት ላይ ኑዛዜ ይወጣለታል። ወቅፍም ተደረገ ወስያ ያዘዘ ከሆነ በወቅፍ ከሆነ ማለት ነው። እንደዚሁም ደግሞ ለምስኪኖችም እንዲከፋፈል ያዘዘ ከሆነ ያ ነገር ተፈጻሚ ይሆናል ማለት ነው። ያን ነገር ወደ ጎን አድርገው ከዛ በኋላ ወደ ሚራሳቸው ይሄዳሉ። ቅድም እንዳልናቸው ሁለት ወንዶችና አንድ ሴት ካለችው ንብረቱ ለአምስት ይከፈላል። ቀሪው ንብረት አራቱን እጅ አራቱን ድርሻ ሁለቱ ወንዶች ይወስዳሉ። አንዱን ድርሻ ሴቷ ትወስዳለች። ተጥይበን ለኻጢርሃ ወሐቀን ሊአኽዚሃ ሚማ አዕጣሃ አላህ ወረሱሉሁ። አላህ ስብሓነሁ ወተዓላ የሰጣት የሆነ ንብረት ነው። እንዳታሸማቃት። እህትሽ አልወረሰች፣ ያንቺ አክስቶች አልወረሱ፣ ያንቺ እናትሽ ራሱ ካባትሽ አልወረሰች እያልክ አታሸማቃት። ሐቋ ነው። የእሷን ሐቅ ዝማህ ላይ ተሸክመህ ወደ ቀብረህ ትውረድ፣ ለልጆች እያወረስክ። ይህንን በደል ተሸካሚዎች ብዙ ናቸው። ከተማ ላይ ያሉ፣ ገጠር ላይ ያሉ። ለምን ከተባለ ከተማ ላይ ያሉት ከየት ነው የመጡት? አብዛኛው ኸልቅ የመጣው ከዛ ነው። አብዛኛው ኸልቅ መጤ ነው። ስለዚህ ያንን ፍክራ ይዞ መጥቷል፣ አድጎበታል። ከአያቱ ከቅድመ አያቱ ከአባቱ የወረሰው። ስለዚህ ይህንን ፍክራ እዚህም ተጥቢቅ ሊያደርግ ይችላል። ይሄ ነገር አይቻልም። እዚህ ያሉ ሴቶች ደግሞ ትንሽ የተማሩ ከሆነ ፍክራው ያላቸው ከሆነ ፍርድ ቤት እየሄዱ አባት እናታቸውን ሙሐከማ ያደርጋሉ። ምን ለማድረግ? ከወንድሟ ጋር እኩል ልትካፈል። ፈሕዘሪ አዩሃ ልእኽት ልከሪማ፣ ተጠንቀቂ። ይሄም አይቻልልሽም። አላህ የሰጠሽን ትወስጃለሽ እንጂ ከወንድምሽ ጋር እኩል ልትወስጂ አይቻልልሽም። አባትሽ በድሎሽ ከሆነ በሽማግሌ ጠይቀው። ሙስሊም በሆኑ የአላህ ስብሓነሁ ወተዓላን ሐቅ ድንበሩን ያቆማሉ ብለሽ የምትያቸውን ሰዎች ሰብሰብ አድርገሽ ሐቄን አስጠብቁልኝ፣ ይሄን ማታርጉ ከሆነ ወደ ኩፋሮች ፍርድ ቤት ለመሄድ እገደዳለሁ ብለሽ ታስፈራሪያለሽ ማለት ነው። በዚህ አይነት ሁኔታ ሐቅሽን ታስጠብቂያለሽ እንጂ ከወንድሞችሽ ጋር እኩል ነው የምካፈለው። ፈአና ለኪ ዛሊክ፣ ከየት ያመጣሽውን? ይሄ ላንቺ አይሆንልሽም። ስለዚህ ይሄ ነገር ዙልም ነውና ላ ኢፍራጣ ወላ ተፍሪጥ። ፈላሁ ስብሓነሁ ወተዓላ አዕጣ ኩለ ዚ ሐቅን ሐቀህ። ወደ ሶስተኛው ነጥብ የተሸጋገርን ይመስለኛል። ይሄም ምንድነው? እህቶቻችን ከባሎቻቸው ጋር ያለ መስማማት ሲኖር የሚፈጽሙት እኩይ የሆነ ተግባር አለ። አብዛኛው ሰው ያወቀው የሆነ ከፊሎች ይህንን መራራ የተጎነጩ ሲሆን ከዚህ ጋር በተቆራኘ ፈቺ የሆኑ ባሎችም አላህን ሊፈሩ ይገባቸዋል። ከእህቶቻችን በፊት ለነሱ ምክርን ማስቀደሙ ቀዳሚ ይሆን። የእህቶቻችን ምናልባትም ሰፋ ሊል ስለሚችል ወንድሞችም ፈላሁ ስብሓነሁ ወተዓላ ኒካህን ሐላል እንዳደረገ፣ ኒካህን ድንጋጌ ኒካህን እንደደነገገ ሁላ ፍቺንም ደንግጓል። ምንም የተወደደ ባይሆን ከመሆኑም ጋር ፈላህ ስብሓነሁ ወተዓላ ምን ብሏል? ወንዶችን አደራ ሲላቸው
الطلاق مرتان فإمساك بمعروف أو تسريح بإحسان ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون.
ስትይዟቸው በመልካም፣ ስታሰናብቷቸውም እንደዚሁ በመልካም፣ ስትይዟቸው ላትበድሏቸው ቃል ገብታችሁ ዐላ ኪታቢላህ ወሱነቲ ረሱሊህ ሰለላሁ ዐለይሂ ወሰለም። ይህን አላልክም ነበር፣ በዚህ ቃል አልገባህም ነበር? ምላሽህ አይ ነዓም ብብሩደ። ለምን ስትለው የዛኔ ቃል የገባሁት በነሻጥ ነበረ፣ ጀርባ ላይ ያለውን እስከ ማወርደው ድረስ ያሉኝን ቢሉኝ ሰምዐን ወጣአን ዐለል ዐይን ወራስል ነበር ይላል። ጠይብ ከዛስ ምን ሆነ? ጀርባ ላይ ያለውን ሳወርደው የዛኔ የተናገሩት ምንድን ነበር? እነሱ ዝም ብለው ወለዷልን ሲሉ እኔ አሜን አልኩኝ፣ ምን እንዳሉ ግን አልገባኝም ይላል። ያሉት ፈኢምሳኩም ቢመዕሩፍ አው ተስሪሑን ቢኢሕሳን፣ አላህ ስብሓነሁ ወተዓላ ያላቸውን ያሉት ፈላ ተዝሊምሃ ወላ ቱዳሪሁነ ወላ ቱዳሩሁነ ሊቱደይቁ ዐለይህን። አላህ ስብሓነሁ ወተዓላ ከልክሎሃል። ምስኪን የሆነች እህት እንዳለች ሁላ እችም ምስኪን የሆነች ባልተቤተ ካንተ ስር ናት ያለችው። የአላህን ድንጋጌ ጠብቃ ካንተ ጋር በችግርህ ሰዓት እንደኖረች ሁላ በራሓም ሰዓት ሀብታም በሆንክም ሰዓት አኑራት፣ በመልካም ያዛት። ይሄ ነው የመጀመሪያ አደራዬ። ካልቻልክ አላህ ስብሓነሁ ወተዓላ እንዳለው በመካከላችሁ መስማማትን ካልጻፈ፣ መስማማት ከሌለ ፈተስሪሑን አው ተስሪሑን ቢኢሕሳን፣ መልካም አድርግላት። እህቴ ሆይ አብረን መኖር ካልቻልን በሰላም እንለያይ ብለህ አግባባት። በሰላም ከያዝካት፣ በጸባይ ከያዝካት፣ መጥፎ የሆኑ ተግባራቶችን ካልተናገርካት፣ ካልሰራህባት፣ አጉል የሆነ ድብደባ፣ መጥፎ የሆነ ስድብ፣ ጠባሳ የሆነ አቅሏ ላይ ቀልቧ ላይ ቀልቧን የሚያደማ አቅሏን የሚጠብስ የሆነ ስድብን መጥፎ የሆነ ንግግርን ካላሰማሃት፣ በጥሩ ንግግር ካናገርካት ግማሽ እንካፈል ወደሚለው አትሄድም። ከጅምሮ አላህን ፈሪ ከሆነች። ያማ ካልሆነ ከጅምሮ ቀይዱ ይመስለኛል 3 ወርና ከዛ በላይ ነው መንግስት የፈቀደላቸው ካንተ ጋር ከሆነች። ከጅምሮም ራሷ ጠብ ትፈልግና ግማሹን ትልሃለች፣ ፈሸጥሩ ትልሃለች። ሐዲሱ ላይ እንደሰማኸው አሸጥሩ ከሲር ላ ስትላት ነገን ጠበቅ ትልሃለች። ያ እንዳይሆን በመልካም አሰናብታት። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም فالرفق لا يأتي إلا بخير. إن الله سبحانه وتعالى إذا أحب عبدا أدخل الرفق في بيته. الحديث بالمعنى الله سبحانه وتعالى عند باريان كوددو رفقا بيته لا يسقبالته. ما جعل الرفق في شيء إلا زانه وما نزع الرفق من شيء إلا شانه كما قال النبي صلى الله عليه وسلم። አንድ ነገር ላይ ርፍቅ አይኖርም፣ ሊን አይኖርም። ያን ልስላሴ መጥፎ ቃል ያኒ መጥፎ ቃልን ትተህ መልካም የሆነ ቃልን ከተናገርክ፣ መልካም ስራን ከሰራህ፣ መልካም የሆነ አስተሳሰብ ካለህ ምን ትሆናለህ?
እቤትህ ላይ ኸይር ይኖራል። መጥፎ ደረጃ ላይ አትደርስም። ለመጥፎ ደግሞ ጀዛኡ መጥፎ ነው። ጀዛአን ዊፋቃ ወማ ረቡከ ቢዘላምን ሊልዓቢድ። እኽዋኒ ፊላህ፣ ስለዚህ መሆን ያለበት ይሄ ነው። እህቶቻችንን በርፍቅ እንያዛቸው። ካሰናበትናቸው በርፍቅ ይሁን። አላህ ስብሓነሁ ወተዓላ የሰጣትን መብቷን ትሰጣታለህ። መህር ያልሰጠሃት ከሆነ ትሰጣታለህ። ከዛም ያለፈ ስጦታን ሰጥተህ ቤተሰቦቿ ጋር ታደርሳታለህ። ኢንሻአላህ ግማሽ ንብረትን አትወስድብህም። እኽዋኒ ፊላህ፣ መጨረሻው ነጥብ ስንሻገር ይሄም ምንድነው? እህቶች አደራችሁን አላህን ፍሩ። አላህ ያልሰጠሽን መብት፣ አላህ ያልሰጠሽን ሀብት፣ አላህ ያልሰጠሽን ንብረት አብሬው ያፈራሁት ነው። አንቲ ተሕተ አልሒጃብ ወተሕተ ሲታር ወፊ ኸልወተኪ ወበይትክ ወዘውጁኪ መዐ አልአምጣር መዐ አልሐር ወልቀር። አንቺ ተሕተ ሒጃብሽ ስር ሆነሽ ቤትሽ ላይ ኸልዋ ላይ ድብቅ ሆነሽ ቤትሽ ላይ ተቀምጠሽ ትኖሪያለሽ። እሱ ቻይና፣ አንዴ ዱባይ፣ አንዴ መርካቶ፣ አንዴ ጉለሌ፣ አንዴ ቦሌ፣ አንዴ ምናምን እያለ እየለፋ በበረሃው በዝናቡ በብርዱ እየለፋ የመጣን አንቺ ቁጭ ብለሽ አብረን ያለ ያፈራነው ንብረት እያልሽ አላህ ያልሰጠሽን ንብረት ባልሽን ትካፈያለሽ። ስንቷ ናት ጉድ የሆነችዋ የባሏን ንብረት ካልተካፈልኩ ብላ ሂጃቧን ያወለቀች እማን ዘንድ? ቃዲው ዘንድ። ወላሂ ትላለች፣ ትዝታለች ባሏን አንተ ላንተ ስል ቃዲ ዘንድ ምንድነው ፍርድ ቤት ሄጄ ዳኛው ዘንድ ሂጃቤን ገልጣለሁ። አረ ሂጃብሽን አትግለጪ፣ ከአንቺ ክብር የኔ ክብር የተጠበቀ ይሆን፣ ግማሹን ውሰጅ ይላታል። ጀዛሁላሁ ኸይረን። ተዘከሩ ቀውለ ዛሊክ አልዓራቢ፣ የሆነ አዕራቢ ነበር ይላል። ባልተቤቱ ምን አለች? 500 ዲናር ወይም ደግሞ ድርሃም የመህሪን ዋጋ አልሰጠኝም ብላ ቃዲ ጋር ከሰሰችው። ቃለ ወላህ ሰጥቻታለሁኝ አለ። ከዛ በኋላ ቃዲው የግድ የእሷን ፊት ከፍቶ ማየት ነበረበት። ተከራካሪዋ ማናት በሚል ማለት ነው። ምስክሮች ባሉበት የዛኔ ምን አለ? ሰውየው ሐቂቃ ሰጥቷታል። ነገር ግን እሷ ከእንደገና አጭበርብራ ለመውሰድ ነበር የፈለገችው። ምን አለ? ቃለ ወላህ ለሃ ዕንዲ 500፣ እኔ ዘንድ 500 አላት፣ ሂጃቧን እንዳትከፈት ቃዲውን ሂጃቧን እንዳትከፈት አለ። ሰጣታለሁ፣ ችግር የለም ይሄን ከፈለገች እኔ ዘንድ አላት አለ። የእሱን ገይራ ስታይ ቃለት ዓፈውቱ አንክ፣ እሷም ራሷን ከመከራው እያወጣች እሷም የሱን ገይራ አይታ እኔም ትቼዋለሁ ብላ ከዛ በኋላ ከፍርድ ቤት ሁለቱም ወጡ ማለት ነው። ይህ ወንድማችንም እንደነገረኝ ከሆነ ባልተቤቱ እንዲያድርጋኝ ግማሿ አለላት፣ ግማሽ ንብረቴን ትውሰድ፣ ሂጃቧን ብቻ እንዳትገለጥ ብሎ ባለቤቱን ይዞ በሰላም ተመልሷል። አንዳንዷ አለች ግማሹን የወሰደች ወስዳም ያልበላች አለች፣ የሞተችም አለች ሳትበላው። ምን የገደላት የሚመስልህ ደስታ። ቃዲው ግማሽ ንብረት ይሰጣት ብሎ ሁክም ያደረገለት ያለውን ንብረት ስለምታቅ ደስታ ልቧን አቆመው። ነዑዙ ቢላህ ሚን ሱእ ልኻቲማ። ሞተች። ከፍርድ ቤት ይዘዋት ሐኪም ቤት ሲያደርሷት ደርቃለች። ነዑዙ ቢላህ ምን ገضብላህ ሱእ ልኻቲማ። ሌላኛዋ ንብረቷን ተካፈለች። ንብረት ያለችውን ማለት ነው። የባሏን ንብረት ተካፈለች። ፈላህ ስብሓነሁ ወተዓላ አዕጣሃ አላህ ወጃዛሃ ጀዛእ ስንመ ጀዛእን ዊፋቀን ሰረጣን፣ የሰረጣን በሽታ ምኗ ላይ ሳምቧን ሙሉ በሙሉ አጥቅቶታል። 70% በልቶታል ተባለ። መቼ? ከተካፈለች በኋላ። ከዛ በፊት ታማ ነበር ወይ አዩሃ ዘውጅ? ቃለ ወላህ በሽታ የሚባል ነገር አላውቅላትም ኢላና አንዳንዴ ራስ ምታት ያማት ነበረ።
ዒያዘን ቢላህ። ከዛ ምን አደረገችው? የተወሰደችውን ንብረት በሙሉ ሳትታከምበት፣ በል በግማሹ ሳትታከምበት ሄደች ወደ አኼራዋ። ዒያዘን ቢላህ። እህቶቼ ሆይ አላህን ፍሩ፣ አላህን ፍሩ። እኔ ወላህ 5 ሳንቲም የሰጠኝ የለም። ለእናንተ ካለኝ ውዴታ፣ ሙስሊሞችን ለሙስሊሞች ካለኝ ውዴታ ይህንን ምክር ላድርስ ከሚል እንጂ ወንዶች ከወንዶች ጋር ስለምገናኝ የሆነ ነገር ሰጥተውኝ ሴቶች ላይ ዘመቻ ነው ወይ የሚል ነገር ስላለ ነው። ለዚህ ብዬ አይደለም። ከዚህ ሌላ በሆነ አጋጣሚ ይህንኑ ነገር ተናግሬ ምን እየሆነ ነው አቅምሰውት ነው ይላሉ። አላህን ፍሩ። አኼራ ላይ እንዳልይዛችሁ። ማንም ምንም ሰጥቶኝ አይደለም። ወሊላሂ አልሐምድ ወልሚና። የማንም እጅ ኖሮበት ሳይሆን የአላህ ስብሓነሁ ወተዓላን ፊት በመፈለግ ነው ይህን ነገር ይህንን ምክር ለመስጠት የፈለግኩት። ለአንቺ አላህ ስብሓነሁ ወተዓላ የሰጠሽን ነገር አስቀምጠናል። አላህ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠውን፣ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ለአንቺ ባልሽ ላይ ያለውን ሐቅ ከቁርአንም ይሁን ከሐዲስ ጠቀስ ጠቀስ ለማድረግ ሞክረናል። አባትሽ ላይ ያለሽ ሐቅ የታወቀ ነው። ከዚህ የዘለለ ሐቅ ላንቺ ሊኖርሽ አይችልም። አላህ ስብሓነሁ ወተዓላ ያልሰጠሽን ያልለገሰሽን ሐቅ እየወሰድሽ ባልሽን አዛ አታድርጊው። አንዳንዷ ከፈታት በኋላ ራሱ ምን ታደርጋለች? ከሱ ጋር እያለሁ ይበድለኝ ነበረ። ስለዚህ በሱ ንብረት በራሱ ጦርነትን ትከፍትበታለች። ላኢላሃ ኢለላህ። የወሰደችው ንብረት አልበቃትም። በሱ ንብረት በራሱ ንብረት ትዋገዋለች። ዱርዮችን በመላክ፣ ወንድ የሆኑ ዱርዮችን አይደለም እኔ የማውቀው፣ ሴት ዱርዮችን በመላክ፣ ሴት ልጆችን አዛ በማድረግ፣ ያለው ባልተቤቱን ከሷ በኋላ ያገባትን ወይም እሷ እያለች ያገባት ሌላ ባልተቤት ካለችው እሷንና ልጆቿን አዛ በማድረግ ብሎም ልጆቹን በማፈሰድ፣ የሱ ልጆች ከሱ የወለደችው ልጆች ካሏት ምናልባት ከሱ እጅ ትነጥቀዋለች፣ በስልጣን ጉልበት ማለት ነው። ከሱ እጅ ትወስድና ከዛ በኋላ ልጆቹን ለጎዳና ትዳርጋቸዋለች። ምን የመሳሰሉ ነጫጭ ቀሚስ ለብሰው፣ ነጭ ኮፍያ አሊያም ጥምጣም ለብሰው፣ ንስፍ ሳቅ ድረስ በሱና ለብሰው ያማምሩ የነበሩ እንቁዎቹን ትወስድና ከዛ በኋላ ኬፕ ከበስተጎን ጸጉሩን በሌላኛው በኩል ያወጣዋል። ከዛ በኋላ ጭራቅ መስሎ መንገድ ላይ ዘፈን እያዳመጠ ምናምን መስሎ ይሄዳል ማለት ነው። عياذا بالله تتحملين الآثام ዕቁባውን ዱንያ ላይ ታገኘዋለሽ قبل الآخرة። فالظلم عاقبته وخيمة። ባልሽን የበደልሽ ይበቃሻል። فهو ظلم لك فهو كفيل لإطاحتك። ይሄ ነገር ብቻ ለአንቺ በቂ ነው። ያ ظልም የባልሽ ظልም ይበቃል። ልጆቹንም አትበድይ። የእሱን ልጆች በድለሽ እነሱ ዓቂዳቸው ከፈሰደ ምናልባትም በተለይ በዚህ አገር ላይ ወደ ርዳ ራሱ ሊሄዱ ይችላሉ። የዛኔ ተተሐመሊን አልአታም። የእሱ ልጆች ሙስሊም የነበሩ በል ብሎም ሙስተቂም የነበሩ ልጆች ወደ ፍሳቅነት ሄደው አሊያም ወደ ሙርተዶች ሆነው ዘርን ቢያፈሩ የእነሱንም ወንጀል ትሸከሚያለሽ። أيها الإخوان في الله، أيها المسلمون في الله، فلنتق الله في أنفسنا فنعطي كل ذي حق حقه كما أعطى كل ذي حق حقه، وأعطي كل ذي حق حقه. فلنفسك عليك حق، ولأهلك عليك حق، ولجيرانك عليك حق، عليهن حق، لهن حق، ولزوجك لها حق، ولنفسك عليك حق، فأعطي كل ذي حق حقه، كما قال النبي صلى الله عليه وعلى آله وسلم من حديث سلمان الفارسي رضي الله تعالى عنه. والنبي صلى الله عليه وسلم ለእያንዳንዱ ነገር ሐቅ አለው። እያንዳንዱን ሐቅ በቦታው አድርሱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ወንዶችን ሴቶችን፣ አባቶችን፣ እናቶችን መክረዋል፣ ገስጸዋል። ለነፍስያ ሐቅ አላት። ዋጅቧን ሙላል፣ የአላህ ስብሓነሁ ወተዓላን ዋጅብ በማድረስ፣ ለእሷ የሚገባትን በማድረስ፣ ምግብም ይሆን ልብስም ይሆን መኝታም ይሆን። ለባልተቤት ሐቅ አላት፣ ለልጆች ሐቅ አላቸው፣ ለጎረቤት ሐቅ አላቸው፣ ለዘመዶች ሐቅ አላቸው፣ ለአባት ለእናት ሐቅ አላቸው። ለሁሉም ሐቁን በሚገባው መልኩ ማድረስ አለብን እያልን أسأل الله سبحانه وتعالى بمنه وكرمه وإحسانه وجوده أن ينفعنا بما سمعنا، والحمد لله رب العالمين.